ብሩክ ግርማ ይባላል። የቦራቲ አርት ፕሮሞሽን መስራችና ስራ አስኪያጅ ነኝ። በዋናነት እንግዲህ ቦራቲ አርት ፕሮሞሽን ትኩረቱን ሰጥቶ የሚሰራባቸው የማህበረሰቡን ባህልና እሴት ከኪነ ጥበብ ጋር በማዋዛት መልሶ ለማህበረሰቡ ፋይዳ ማዋል ነው በማለት ነው። በዚህም እንግዲህ በዚህ ዘርፍ ከያዝናቸው ፕሮጀክቶች ውስጥ በዋናነት በኢሬቻ መዳረሻ ጊዜ የሚከወነውን የጎቤና ሺኖዬ ዓመታዊ ካርኒቫል ላለፉት 6 ዓመታት በሀገር አቀፍ ደረጃ ስንሰራ ቆይተናል። ከዛ ውጪ የቱሪስት መዳረሻ የሆኑ ቦታዎችን የድምፅ አልባ ሙዚቃዎችን እንዲሁም ደግሞ በድምፅ የታጀቡ ሙዚቃዎችን በመጠቀም እዛው ቦታው ድረስ በመሄድ የቱሪስት መዳረሻዎቻችንን ለዓለም የማስተዋወቅ ስራዎችን በመስራት ላይ ቆይተናል። ከዛ ውጪ እንግዲህ በኦሮምኛው የኪነ ጥበብ ዘርፍ በ directing ሙያና በ music video production ከ51 በላይ ስራዎችን ሰርተናል። በተጨማሪ እንግዲህ የሙሉ ጊዜ ፊልም፣ የማስታወቂያ ስራዎች፣ የሬዲዮና የቴሌቪዥን ድራማዎች እንሰራለን ማለት ነው። በተጨማሪ እንግዲህ በጋዜጠኝነቱ ሙያም እንደዚሁ መድረክ በመምራትም ያሉትን ሙያዎች በአጠቃላይ ከሞላ ጎደል የምንሳተፍባቸው ናቸው ማለት ነው። ያለፉት 6 ዓመታት ያሰብናቸውን ነገሮች በተግባር ያዋልንበትና እንደ እቅድ የያዝናቸውም ነገሮች መስመር የያዙበት ጊዜ ነው ማለት ነው። በተለይ በኦሮሞ ማህበረሰብ ዘንድ ያሉትን የባህል እና እሴቶች እንዲሁም ደግሞ የቱሪስት መስህብ የሆኑ ስፍራዎችን ከማስተዋወቅ አንጻር በተለይ በባሌ ፓርክ አካባቢ ያሉትን የቱሪስት መዳረሻዎች በሙዚቃ ስራ ለመጀመሪያ ጊዜ ማለት በሚቻል ደረጃ ወደ አራት አካባቢ የሙዚቃ ስራዎችን በመስራት ያን ቦታ በይበልጥ የማስተዋወቅ ስራ ሰርተናል። ወደ ቡኖ በደሌ አካባቢ የሚገኘውም የቱሪስት መዳረሻ አንዱ በስራችን ካስተዋወቅናቸው ቦታዎች መሀል አንዱ ነው። በአጠቃላይ ከቱሪስት መዳረሻ ጋር የተያዙ ስራዎች ከአምስት በላይ ስራዎችን produce አድርገናል። በዚህም እንግዲህ ይህንኑ ፈለግ በመከተል ሌሎች ባለሙያዎች እንደዚህ አይነት የቱሪስት መዳረሻ ቦታዎች ድረስ በመሄድ ቦታዎችን ከማስተዋወቅ አንጻር ትላልቅ ስራዎች መስራት ችለዋል። በዛም እንግዲህ የእኛን አርአያ ተከትሎ የሚሰሩ ሰዎችን ማፍራት ችለናል ብለን እናስባለን እና እሱም ትልቅ ውጤት የታየበትና ሰዎች ቦታውን ሄደው የመጎብኘት የማየት ፍላጎታቸውን ይበልጥ መነቃቃቱ የተፈጠረበት፣ ባለሙያዎችም ከተማ ውስጥ ከታጠረ እይታ ይልቅ በይበልጥ ቦታው ድረስ በመሄድ እነዚህን ቦታዎች የማስተዋወቅ ስራ እንዲሰሩ እድሉን ፈጥረናል ማለት ነው። በኢሬቻ መዳረሻ ጊዜ ከምንሰራቸው አንዱ የጎቤና ሺኖዬ ካርኒቫል ነው። ይህ ካርኒቫልም ከጳጉሜ 1 እስከ መስከረም 13 ድረስ ቆይታ ነበረው። በእነዚህ ቀናቶች ውስጥም በአዲስ አበባን ጨምሮ አጎራባች ከተሞች እንዲሁም በመላ ኦሮሚያ ከጳጉሜ 1 እስከ መስከረም 13 ድረስ በተመሳሳይ ሁኔታ ወጣቶች በአደባባይ ወጥተው ይህንን የጎቤና ሺኖዬ ጨዋታ በከተማቸው ውስጥ በተለያዩ ቦታዎች በመሄድ በመዘዋወር ሲያከብሩት ቆይተዋል። በዚህ ንቅናቄ በተለይ ደግሞ በከተማችን አዲስ አበባና በዙሪያ ባሉ ከተሞች በተለየ ሁኔታ በተለየ መነቃቃት በአደባባዮች፣ በታዋቂ ሰዎች ቤት፣ በፌዴራል ትላልቅ ተቋማትም ጭምር በመሄድ ይህንን ባህል የማስተዋወቅ ስራ በሰፊው ተሰርቷል ማለት ነው። በዚህም በክልል ብቻ ሳይሆን እንደ ሀገር በሌሎች ወንድም ብሔሮች ዘንድ ያሉ እንደዚህ አይነት ትውፊቶች ያላቸውን አቅም ማሳየት ተችሏልና ያ መነሳሳት ተፈጥሮ እነዚህ በዓላት ወደፊት እንደ ሀገር እንደ አፍሪካም በአደባባይ ተሰብስበን ልናከብራቸው የምንችላቸው ወጣቱን ሊያሰባስብ የሚችል ትልቅ አቅም የፈጠረ ካርኒቫል ነው። በዘንድሮ ዓመትም በተሻለ ሁኔታ ስኬት ማስመዝገብ ችሏል ብለን እናምናለን። በተለይ በመዝጊያው ፕሮግራም ላይ የነበረው ስሜት ደግሞ እጅግ የተለየ ነበረ። ከአድዋ 00 ወደ 6000 አካባቢ የሚጠጉ ወጣቶች ይህንን ባህል በቡድን በቡድን ሆነው እንዳየ አካባቢያቸው ባህልና እሴት ጭፈራውን እያሳዩ እስከ ኦሮሞ ባህል ማዕከል ድረስ የመጡበት ትዕይንት ነበረ። ይህም የተለየ ስሜት የፈጠረ፣ የተለየ መነቃቃትን የፈጠረ፣ ከተማ ውስጥ ጥሩ ስሜትን ያመጣ ስርዓት ነበር ማለት ነው እና ይሄ